የእናንተን ኪስና እጅ ለማስታረቅ ይሄን ያህል መድከምም አይጠበቅብንም። ስጡ ነው፣ ገንዘብ አምጡ ነው። በቃ በአማርኛ ሆቴል ተሰብኮ ንስሐ የሚገባ የሚቆርብም የለም። እኛ ግንዛቤ እናንተ ገንዘብ አዋጣችሁ ገነት እንገናኝ ነው። ሌላ ምን ጣጣ አለው? አዲስ ነገር የለም። በተጠራበት ጊዜ፣ በተጠራበት ቦታ፣ በተጠራበት ሁኔታ ሁሉ ጊዜ አጠረኝ አይመቸኝም የማይለው አምላክ፣ 24 ሰዓት ስራ ላይ ያለው አምላክ በምድር ላይ የእኛን የልጆቹን ጥያቄ ለመመለስ፣ እንባ ለማበስ፣ ጉዳይ ለመሙላትና ጩኸት ለመስማት ጽሕፈት ቤት ቢሮ ያስፈልገው ነበር። እኔ ባማረ ባጌጠ በተዋበ ባሸበረቀ ቤተ መንግስት እየኖርኩ ነው። የእግዚአብሔር ታቦት ባሮጌ ድንኳን ትኖራለች ብሎ ወደ እግዚአብሔር አመለከተ። እኛ ምስጢሩን እናንተ ብሩን አዋጣችሁ ቤተክርስቲያን ትቆማለች። ከ10 አንዱን ስጡ ሲል ክርስቶስ ዘጠኙን እባርክላችኋለሁ ነው። አስረኛውም የኛው ነው፣ እንዲባርክልን ተፈልጎ ነውና። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ብፁዕ አባታችን አቡነ ሄኖክ የምዕራብ አሩሲ ሀገረ ስብከት፣ እኔ ሻሸመኔ ሲባል ነው ደስ የሚል። ብፁዕ አባታችን በጣም ስለምወዳ ከተማዋን የሻሸመኔ ጭምር ልበለው እንዴ ካልሆነ ሀገረ ስብከት ሊቀ ጳጳስ፣ እንዲሁም ይህንን ፕሮግራም አክብራችሁ ጊዜያችሁን ሰውታችሁ በዚህ የተገኛችሁ ወገኖቻችን እንዴት ዋላችሁ? እስቲ ጮክ በሉ እኔ እንዲሰማችሁ እንዳያችሁ አድርጉኝ። እስኪ እንዴት ዋላችሁ? በየምክንያቱ እየሰበሰበ የሚመክረን የሚያስተምረን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ይግባው። በእውነት የፕሮግራም መጣበብ ደርሶብኝ ነው። ሲጀምር እንደው እንደ ንስሐ ብፁዕ አባታችን እግዚአብሔር ይፍታ እንዲሉኝ ይህን ፕሮግራም ሰርዤ ነበረ። በቀደም እርስዎ ደውለው መመሪያ ሲሰጡ ነው ደንግጬ እሺ ብዬ የመጣሁት እንጂ ትቼው ነበረ። ያው ንስሐ ገብቻለሁ። ለነገ የሚያድር ነገር የለም፣ ጨርሻለሁ ማለት ነው። ከዛ በተረፈ እንዲህ አይነት ፕሮግራሞች እንዲያው ሳንቀባባ ሳናሽሞነሙ እንግለጣቸው ከተባለ ቅድም ያያችሁ documentary እሱ ነግሯችኋል። ለዛ የሚሆን ነገር ገንዘብ ስጡ ነው። እዚህ ተሰብካችሁ ንስሐ እንድትገቡ አይደለም፣ እንድትቆርቡ አይደለም። ለዛ ቤተክርስቲያን ነው። ሆቴል ተሰብኮ ንስሐ የሚገባ የሚቆርብም የለም። የፕሮግራሙ ዓላማ ብፁዕነታቸውም እናንተ ጋር ዝቅ ብለው ቁጭ አሉት። ይህ ቤተክርስቲያን መጠናቀቅ አለበት፣ ገንዘብ መስጠት አለባችሁ ነው። ስለዚህ ይህን ያህል እንደው መለመን ያለባችሁ ሁሉ አይመስለኝም። የእናንተን ኪስና እጅ ለማስታረቅ ይህን ያህል መድከምም አይጠበቅብንም። ስጡ ነው፣ ገንዘብ አምጡ ነው። በቃ በአማርኛ ሰምታችሁኛል። ገንዘብ አምጡ ነው ብፁዕ አባታችን ያሉት። ደግሞ እንዲጸድቁም ጭምር ነው አይደለ? እኔ ሁልጊዜ በየመድረኩ እንደምናገረው እኛ ግንዛቤ እናንተ ገንዘብ አዋጣችሁ ገነት እንገናኝ ነው። ሌላ ምን ጣጣ አለው? አዲስ ነገር የለም። እኛ እናስተምራለን፣ እናንተ እኛ ምስጢሩን እናንተ ብሩን አዋጣችሁ ቤተክርስቲያን ትቆማለች። በቆመችው ቤተክርስቲያን ደግሞ እኛ እንቆምና ገነት እንገባለን ነው። እኔ በጣም ለአጭር ደቂቃ ያህል የምናገረው ሁለቱ ቤቶች የሚል ሐሳብ ነው። ከ10 ደቂቃ አይበልጥም ንግግሬ። እግዚአብሔር በምድር ላይ ሁለት ቤቶች አሉት። ሁለቱ ቤቶች ገንቢዎቻቸው የተለያዩ ናቸው። የመጀመሪያውን ቤት የሰራው እሱ ራሱ ነው። ሁለተኛውን ቤት ደግሞ የሰራው እሱ የሰራው ቤት ደግሞ ሁለተኛ ሌላ ቤት ሰርቶለት ነው ወይም እንዲሰራለት ነው ያዘዘ። የመጀመሪያውን ቤት ለማብራራት በብሉይ ኪዳን እስራኤላውያን አምልኮተ እግዚአብሔርን ሲጀምሩ ወይም አምልኮተ እግዚአብሔር ሲጀመር የሚመለከው እግዚአብሔር የሚያመልኩት እስራኤላውያን የሚገናኙበት ቦታ ያስፈልግ ነበር። መቼም አንድ መስሪያ ቤት ሲቋቋም ጽሕፈት ቤት ቢሮ ያስፈልጋል። ለቢሮ የሚያስፈልጉ ወንበሮች፣ ጠረጴዛዎች ይሟላሉ። ለቢሮ ኃላፊ ይሾምለታል። ያ ቢሮ የሚያስተናግዳቸው ባለጉዳዮች አሉ። ሰማያዊው እግዚአብሔር፣ ንጉሠ ነገሥት እግዚአብሔር፣ ዓለምን የሚገዛው እግዚአብሔር፣ ልጆቹን የሚመራው እግዚአብሔር፣ የልጆቹን እንባ እየጠረገ ቁስል እየፈወሰ ጉዳይ እየሞላ የሚኖረው እግዚአብሔር በተጠራበት ጊዜ፣ በተጠራበት ቦታ፣ በተጠራበት ሁኔታ ሁሉ ጊዜ አጠረኝ አይመቸኝም የማይለው አምላክ፣ 24 ሰዓት ስራ ላይ ያለው አምላክ በምድር ላይ የእኛን የልጆቹን ጥያቄ ለመመለስ፣ እንባ ለማበስ፣ ጉዳይ ለመሙላትና ጩኸት ለመስማት ጽሕፈት ቤት ቢሮ ያስፈልገው ነበር። ያ ቢሮ በብሉይ ኪዳን ደብተራ ኦሪት ይባላል። የሙሴ ድንኳንም ልንላት እንችላለን። ያቺ እኛና አንተና እኛ ወይም እግዚአብሔርና ሕዝቡ የሚገናኙበት ድንኳን እንዲሰራ መመሪያ የሰጠው እግዚአብሔር ነው። በነገራችን ላይ የድንኳኗን ዲዛይን ያወጣው ራሱ እግዚአብሔር ነው። ስንት ክፍል መሆን እንዳለባት ይሄን ለማወቅ ኦሪት ዘጸአትን ብታነቡ ሙሉ ሐሳቡን ታገኙታላችሁ።
ለምሳሌ ምዕራፍ 25፣ 26፣ 27፣ 28፣ 29፣ 32፣ 30 እነዚህ ሁሉ ምዕራፎች የዛን የኦሪቱን ድንኳን አሰራር ነው የሚናገር። ሶስት ክፍሎች እንዲኖሯል። የመጀመሪያው ቅድስተ ቅዱሳን፣ ሁለተኛው ቅድስት፣ ሶስተኛው ቅኔ ማህሌት እንደምለው ዛሬ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስትገነባ እየሰማችሁ ነው፣ በሶስት ክፍል ነው። አይዟችሁ ኮሮና አይደለም የእናንተ ነገር ትጠራጠራላችሁ፣ ቢኖርም ሩቅ ስለሆናችሁ ችግር የለውም። እና ይሄ ቤተክርስቲያን ያቺ የሙሴ ድንኳን እንድትሰራ አንደኛ ሶስት ክፍል እንዲኖራት፣ ሁለተኛ የሚገርማችሁ ነገር እነማን ሊሰሯት እንደሚገባ ሁሉ ያዘጋጃቸው እግዚአብሔር ወመልኦሙ ጥበበ ለኤልያብ ወለባስልኤል፣ ባስልኤልና ኤልያብ ለሚባሉ ሰዎች ጥበቡን ገለጠላቸው። ያችን ድንኳን እንዴት አድርገው እንደሚሰሯት አንደኛ፣ ሁለተኛ እንዴት መሰራት እንዳለበት ቅርጿ፣ ሶስተኛ የምትሰራበትን የቁሳቁስ አይነት ራሱ እግዚአብሔር ነው ያዘዘው። ሙሴ ታዛዥ ነው። የእግዚአብሔርን መልእክት ለሕዝቡ፣ የሕዝቡን ጉዳይ ለእግዚአብሔር እያቀበለ ያችን ድንኳን ተሰራ። ከዛ በኋላ በዛ ሲገለገሉ ደግሞ በዳዊት ዘመን ደግሞ ቤተ መቅደስ እንዲሰራ ሲወሰን ዳዊት ጠላት ጠፍቶለት በመጽሐፈ ሳሙኤል ካልዕ ምዕራፍ 7 ላይ እንደተነገረው ዳዊት በቤተ መንግስት እየኖረ ጠላት ጠፍቶለት መንግስቱ ተደላድሎለት እየኖረ ሳለ ዳዊት አንድ ቀን እኔ ባማረ ባጌጠ በተዋበ ባሸበረቀ ቤተ መንግስት እየኖርኩ ነው፣ የእግዚአብሔር ታቦት ባሮጌ ድንኳን ትኖራለች ብሎ ወደ እግዚአብሔር አመለከተ። ናታንን ነቢዩን ጠየቀው እንዲሰራ ፈልጋለሁ ብሎ አብረው ሱባኤ ገቡ። የሱባኤ ውጤት ለዳዊት አልፎ ከቤተ መቅደስ አልፎ ከማደሪያው መቅደስ አልፎ የስጋዌ ነገር ተገልጦለት ብዙ ምስጢር ተናገረ። እሱ ወደ ዝርዝር ጉዳዩ አልገባም። ነቢዩ ናታን ግን የተገለጠለት ምንድን ነው? ይህን ቤተ መቅደስ የምሰራልኝ አንተ አይደለህም፣ ልጅ ሰሎሞን ነው የሚሰራልኝ። አንተ የማሰራልኝ በእንተ አጽራ ዘአውዱ፣ ብዙ ደም አፍስሰሃል፣ ብዙ ነፍስ ገለሃል፣ ብዙ መከራ፣ ብዙ ችግር አድርሰሃል። አንተ መስራት አልተፈቀደልህም። አኮ አንተ ዘተሐንጽ ሊተ ቤተ አላ ወልድከ ዘወፅእ እምሐቄከ፣ ከአብራክህ የሚከፈለው ልጅ ሰሎሞን እንጂ አንተ አሰራልኝም አለ። አሁንም ያ ቤተ መቅደስ ማን ሊሰራው እንደሚገባ የመረጠው ማን ነው? እግዚአብሔር። የት እንደሚሰራ የመረጠው ማን ነው? እግዚአብሔር። በምን አይነት ዕቃ መሰራት እንዳለበት የመረጠው ማን ነው? እግዚአብሔር። ስንት ክፍል ሆኖ መሰራት እንዳለበት የመረጠው ማን ነው? እግዚአብሔር። ከዛ ተሰራ። ቤተ መቅደሱ ተሰርቶ እንግዲህ በብሉይ ኪዳን ብዙ ትርጉም አለው፣ ብዙ ሀተት አለው። አምዶች አሉት፣ መስኮቶች አሉት፣ ጣራ ግድግዳ አለው። የተሰራባት በጣም ብዙ ኦሪት ብሉይ ኪዳን ስንማር ብዙ ሀተት አለው። ያንን በማንሳት ብዙ አልፈጅም። ሶስት እንግዲህ በሙሴ ጊዜ ድንኳን፣ በሰሎሞን ጊዜ ቤተ መቅደስ፣ የሐዲስ ኪዳኗ ቤተ ክርስቲያን ደግሞ በክርስቶስ ቤተ ክርስቲያን በደም ላይ የተመሰረተች አንተ አለት ነህ፣ በዚች አለት ላይ ቤተ ክርስቲያንን እሰራታለሁ የገሃነም ደጆች አይበረታቱባትም ብሎ በደሙ የመሰረታት ደግሞ የሐዲስ ኪዳኗ ቤተ ክርስቲያን ደግሞ ሶስተኛዋ ናት። ይችኛዋን ቤተ ክርስቲያን እንግዲህ በፊልጵስዩስ ለመጀመሪያ ጊዜ በድንግል ማርያም ስም ቤተ ክርስቲያን ታነጸ። እነ ቅዱስ ጳውሎስ ገነቡ። ከዛ ጊዜ ጀምሮ ክርስቲያኖች ባሉበት ሁሉ ቤተ ክርስቲያን ይሰራል፣ ይታነጻል። ቤተ ክርስቲያን የሚሰራው አንደኛ ስንወለድ ክርስትና እንድንነሳበት እንድንቆርብበት፣ ሁለተኛ ለአካለ መጠን ስንደርስ ጋብቻ እንድንፈጽምበት፣ ሶስተኛ ስንሞት ሽኝት ተደርጎ በሰማይ እግዚአብሔር እንዲቀበለን መሸኛ የሚጻፍበት፣ ልክ ስንወለድ ወደ ምድር ስንመጣ ክርስትና አንስተን ወደ ሰው እንደምንቀላቀላቸው ሁሉ ሲሞቱ ደግሞ ወለተ ማርያም፣ ወለተ ሥላሴ፣ ወልደ ሥላሴ የሚባል ልጅ ሙቷል፣ በዚህ ፍትሐት ጸሎት አድርገን እንሸኘዋለን። ልክ እኛ ቪዛ ስንመታለት መንግስተ ሰማያት ይገባል፣ ገነት ይገባል ማለት ነው። በቁሙ እዚህ ፍትሐት ካልተደረገ፣ በዚህ መሸኛ ካልተደረገለት ሰማይ እግዚአብሔር አይቀበልም። ምክንያቱም የአሜሪካ መንግስት ኤምባሲ ቪዛ ካልመታል አሜሪካ ትገባል። አሜሪካ መንግስት በአሜሪካ ቪዛ ኤምባሲ ሰጥ ነው። ሰማይ የምንገባውም እዚህ ቤተክርስቲያን አረጋግጣ መሐራ ለነፍሰ የገሌ ነፍስ ማራት ብላ ጸሎት አድርጋ ፍትሐት አድርጋ ስትሸኝ ሬሳውን ለመቃብር ነፍሱን ለገነት እናስረክባለን። እግዚአብሔር በደረሰኝ ይቀበለዋል በሰማይ። ይህም በግልጽ መናገር እንፈልጋለን። አንደኛው ቤት ይሄ ነው። ይሄኛውን ቤት ቅድም እንዳልኩ በገንዘባችን እንሰራዋለን፣ በእውቀታችን እንሰራዋለን፣ በጉልበታችን እንሰራዋለን። እኛ እንሰራዋለን፣ እኛ እንሰራበታለን፣ እኛ እንገነባዋለን፣ እኛ እንገነባበታለን። ስንት ቤቶች አሉት እግዚአብሔር ብዬ ነበር ቅድም? አቤት ሶስት። አቤት ልባችሁ እዛው ጥቁር ገባ። በቃ መልሶ ለነገሩ ሰው ኑሮ ስለሚያባክር ጎበዞች ናችሁ። ቁጭ ማለታችሁም ራሱ አለማበዳችሁም እናንተ ሆናችሁ ጎበዞች ደግ አድርጋችኋል። ሁለት ቤት ነው ያለው። አንደኛው ቤት በምድር ላይ የተሰራው አንደኛ የሙሴ ድንኳን፣ ሁለተኛ የሰሎሞን ቤተ መቅደስ፣ ሶስተኛ በአዲስ ኪዳን የሚሰሩት አብያተ ክርስቲያናት የጥቁር ውሃ ማርያምን፣ የናዝሬት ማርያምን፣ ጠቅላላ ግሸን ማርያም፣ አክሱም የምንላቸው ሁሉ ማለት ነው። እነዚሁ ደግሞ ውስጥ አንደኛው ቤት ሁለተኛው ቤት ደግሞ እኔና እናንተ ነን። እግዚአብሔር በደሙ የገነባል፣ በሲሚንቶ ሳይሆን በስጋው የገነባል፣ ውሃ ሳይሆን ደሙን ያጠጣል፣ በቁስሉ የፈወሰን፣ በችንካሩ የገነባል፣ በመስቀሉ የገነባል ቤቱ እናንተ የመንፈስ ቅዱስ ቤቶች ናችሁ ይላል ቅዱስ ጳውሎስና እንግዲህ የመጀመሪያው ቤት ለሁለተኛው ቤት መገልገያ ነው ማለት ነው። ቤተ ክርስቲያን ሆቴላችን ናት። ሲርበን ስጋውን እንበላባታለን፣ ደሙን እንጠጣባታለን። ሲበርደን ጸጋ መንፈስ ቅዱስ እንለብስባታለን፣ ልጅነት እናገኝባታለን። ለሰማያዊ ሕይወታችን መነሻችን ቤተ ክርስቲያን ናትና እንግዲህ ቅድም መነሻው ላይ እንደተናገርኩት ብፁዕነታቸው ከእናንተ መካከል ተገኝተው ለእኛም መመሪያና ትእዛዝ ሰጥተው እዚህ ቦታ እንድንገኝ ያደረጉት ቤተ ክርስቲያን እንድትሰሩ እንድትገነቡ ነው። ቤተ ክርስቲያን ሌላ ገቢ የላትም፣ ሌላ ገንዘብ የላትም። ገንዘቦቿ ንብረቶቿ እናንተ ናችሁ። ቅድም በኦሪት ዘጸአት ምዕራፍ 25 ላይ ወርቅ ብር ያለውን አዋጡ፣ ከ5 ሳንቲም ጀምሮ ያላችሁን እዚህ ውስጥ ያላችሁ ሰዎች ሀብት ገንዘብ ያላችሁ ስጡት ለእግዚአብሔር። ምናልባት መኪና ገዝታችሁ ኢንሹራንስ ገብታችኋል፣ ሆቴል ገንብታችሁ ኢንሹራንስ የገባችሁ ሁሉ መኪናው ቢገለበጥ ሱቁ ቢቃጠል ኢንሹራንስ ድርጅት ይከፍለናል ብላችሁ ነው አይደለም? የኛ ደግሞ የነፍሳችን ኢንሹራንስ ደግሞ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ናት። እሷ ውስጥ የምናደርገው ነገር ሁሉ የነፍስ በረከት የስጋ በረከት እናገኝባታለን። ከቁስለ ስጋ ከቁስለ ነፍስ እንፈወስባታለን። የነደደውን እናበርድባታለን፣ ቁጣውን እናስመልስባታለን። የሰከነ ትዳር፣ የተረጋጋ ንግድ፣ የሰከነ ፖለቲካ፣ የተረጋጋች ሀገር፣ የተረጋጋ ሕይወት፣ የተረጋጋ ዓለም የሚኖረው የተረጋጋች ቤተክርስቲያን፣ የተገነባች ቤተክርስቲያን፣ በተስፋ የተሞላች ቤተክርስቲያን ስትኖረን ነውና እንግዲህ ቅድም እንደተናገርኩት ነው፣ ገንዘባችሁን ስጡ ነው። እንግዲህ መቼም ይሄን ያህል መቀስቀስ አይጠበቅባችሁም። ልትጸድቁ ስለሆነ እኛ በነጻ ስጡ አላልናችሁም። እናንተ ምናልባት በሺዎች የሚቆጠር ብር ሰጥታችሁ ገነት ለመግባት ነው። ሰው እንኳን ገነት አሜሪካ ለመሄድ ብዙ ብር ይከፍላል አይደለም? አሜሪካ ላይ ብዙ፣ ካናዳ ላይ ብዙ ብር ይከፍላል። ገነት ለመግባት ብዙ ብር ብንከፍል ዋጋ አይደለም። እግዚአብሔር ለከፈለው ማር ይስሐቅ የቤተክርስቲያናችን መጽሐፍ መጻሕፍተ መነኮሳት የምንላቸው አሉ እና እዛ ላይ ምን ይላል? ጠቢብሰ በፍትሐተ ኅብስት ይሳየጣ ለመንግሥተ ሰማያት፣ ብልህ ሰው በቁራሽ እንጀራ መንግሥተ ሰማያትን ይገዛል ይላል። ወዘሰ ይዘሩ ነዋዮ ዘእንበለ ጥበብ በከ ይከውን፣ የማይረባ ሰው ግን በማይረባ ለአዝማሪ ለዘዋሪ ብሩን ሲበትን ከንቱ ሆኖ ይቀራል ይላልና ለእግዚአብሔር ቤት የተሰጠ ብር መልሶ ይሰጣል። ከ10 አንዱን ስጡ ሲል ክርስቶስ ዘጠኙን እባርክላችኋለሁ ነው። አስረኛውም የኛው ነው፣ እንዲባርክልን ተፈልጎ ነውና ያላችሁን በማዋጣት ብፁዕነታቸውን ማስደሰት መባረክ አለባችሁ። እኛም ወደፊት እንግዲህ መርዳት ያለብን ነገር በጽሁፍም ሆነ በሌላ መንገድ መርዳት ያለብን ነገር ካለ የሚዘጋጅ ሲዲም ነገር ካለ እናግዛለን፣ እንረዳለን። በእንግዲህ በብፁዕ አባታችን ፊት ቃል እገባለሁኝ። ጨርሻለሁ።